السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሩቅ ዩቲዩብ ቻናል ተከታታዮች እንደምን አላችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። እናንተም ሰላም እንደምትሆኑ ተስፋ አደርጋለሁ። ባላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም እንደተለመደው ብቅ ብያለሁ። በጣም ጠፍቻለሁ አውቃለሁ፣ ግን እንዲሁ ስንችል እንወያያለን ማለት ነው። ዛሬ እንድንወያይበት የፈለግኩት ሀሳብ ምንድን ነው? በእኛ ምርጫ ሳይሆን ፈጣሪ የሰጠን፣ በቃ በእኛ ምርጫ ሊሆን የማይችል እኛ መቀበል ያለብን ወይም ደግሞ አንዳንድ ጊዜ የሚያሳፍረን ወይም ደግሞ የሚያስፈራን የሚያሸማቅቀንን ነገር እና መደበቅ ያለበትና ግልጽ መውጣት ያለበትን ነገር ለይቶ ያለማወቅ ነገር አለና እነሱን ነገር ቢያንስ የተፈጠርንበትን ነገር የኛ ማንነታችን የሚገልጹ ነገራቶች መደበቅ እንደሌለብን ወይም ደግሞ የምናፍርባቸው ነገር እንዳይሆኑ ብዬ የማስባቸውን ሶስት ነገሮች አካፍላችኋለሁ ማለት ነው። ከነሱ የመጀመሪያው ምንድን ነው? አፈጣጠራችን ማለት ከዘር መርጣችሁ አትፈጠሩም፣ መልክ መርጣችሁ አትፈጠሩም፣ እናት አባት መርጣችሁ አትፈጠሩም፣ እህት ወንድም መርጣችሁ አትፈጠሩም፣ አገር መርጣችሁ አትፈጠሩም። ስለዚህ የተፈጠራችሁበትን የተሰጣችሁ አጠቃላይ በእናንተ ውስጥ ወይም በእናንተ አካባቢ ያለውን ነገር የተፈጠራችሁበትን ሁኔታ የፈጠረላችሁ በዛ ውስጥ መሆን እንዳለባችሁ የሚያውቀው ፈጣሪያችሁ ነው አይደለ? ልክ ፈጣሪ እንደፈጠረላችሁ ያንን ነገር ያኔ ፈጣሪ ደግሞ የማይሆንን ወይም ደግሞ የማይረባን ወይም ደግሞ ድንቅ ያልሆነን ነገር አይፈጥርም። ስለዚህ በእያንዳንዱ ፍጥረት ባላችሁበት ማለት ነው፣ በአቋማችሁ፣ በቋንቋችሁ፣ በከለራችሁ፣ በሀገራችሁ ሁላችሁም እንቁ እንደሆናችሁ ማሰብ፣ ያን ነገር መቀበል፣ ማንም ምንም ስለሆነ፣ አንዱ ስለቀላ፣ አንዱ ስለጠቆረ፣ አንዱ እንደዚህ ስለሆነ፣ አንዱ ቁመታም ስለሆነ፣ አንዱ አጭር ስለሆነ፣ ወይም ደግሞ even ካረዳድ ሁኔታ እንኳን አንዱ ፈጣንና አንዱ ዘግይቶ ስለተረዳ የሚያሸማቅቅ፣ የሚያቀያይረን ወይም ደግሞ ያንን ከፍ ያንን ዝቅ የሚያደርግ ነገር በእኛ ውስጥ እንደሌለ አምኖ መቀበል፣ ያ ነገር የሚያሸማቅቀን ነገር እንዳልሆነ ማወቅ ማለት ነው። በሁለተኛ ደረጃ የምንጠቅሳቸው ደግሞ ምንድን ናቸው? በየጊዜው እኛ ውስጥ ለሚከሰቱ ስሜቶች ምሳሌ ማዘን፣ መሳቅ ወይም ደግሞ ተስፋ የመቁረጥ ስሜትም ሊሆን ይችላል። በየቀኑ ብዙ አይነት ስሜቶችን እናስተናግዳለን እና አንዳንድ ጊዜ የሆነ ስሜታችን ተገልጾ ቢነበብ ራሱ ያሸማቅቀናል የሚል አገላለጽ በአብዛኛው ሰማለሁ እና እንዴት ነው ሊያሳፍረንም ሊያሸማቅቀንም የሚችል? ማለት ይሄ የሰውኛ ባህሪያችን ነው፣ ልንቀበለው የሚገባ፣ በማንኛውም በእኔ ላይ ብቻ የሚከሰት፣ በአንተ ላይ ብቻ ወይም በአንቺ ላይ ብቻ የሚከሰት ሳይሆን በሁላችንም ሰው በተባለ ፍጥረት የሚከሰት አይነት ስሜት ስለሆነ የሚከሰትብን ሁኔታዎችን እነዛ ማለት ስሜቶቻችን መቀበል አይደለም። ስሜቶቻችን የሚሆኑትንና የማይሆኑትን control አድርጎ መሆን ያለባቸውን መቅረት ያለባቸውን ተቆጣጥሮ ወይም ደግሞ መጥፎ የምንላቸውን አስወጥቶ ሰላም ናቸው ወይም ጥሩ ናቸው የምንላቸውን ከመተግበር ጋር ሆኖ ግን እነዛን ከመተግበር ጋር መልካሞችን ከመተግበር ጋር ሆኖ ግን የሚሰሙን ስሜቶች አጠቃላይ negative ም ሆነ positive ስሜቶች የሚያሸማቅቁን ስሜቶች አይደሉም። በነፃነት ልንገልጻቸው ወይም ደግሞ ተሰምቶኛል ብለን ልንናገራቸው የሚገቡ ስሜቶች ናቸው ማለት ነው። ምክንያቱም ይሄ ሸሽተን ተደብቀን የምናመልጠው ነገር አይደለም። ይሄ በቃ የሰውን ማለት ሰውን ፈጣሪ ሲፈጥር፣ አላህ ሲፈጥረን እኛ የፈጠረበት መንገድ ነው። ያን ሀሳብ እንድናስብ ማለት ነው። እና የተለያዩ ስሜቶች የማዘንም የመደሰትም የብዙ ነገር ስሜቶች ድብልቅልቅ ያለ ስሜቶች ይመጡብናል። በየቀኑ በቁጥር የማይገለጹ አይነት ስሜቶች እናስተናግዳለን። እነዛ ነገሮች ታዲያ የምናስባቸው እንደው negative በዝቷል እንኳን ብለን ብናስብ ወደ ተግባር ተቀይረው negative ኦቹ ወደ ተግባር ተቀይረው እስካላየን ድረስ ያ ነገር የሚያሸማቅቀን ነገር አይደለም ማለት ነው። ይልቅስ ከዚህ ውስጥ ሊያሸማቅቀን የሚገባ የሚሰማን ወይም ደግሞ ይሄ በአእምሯችን ውስጥ የሚገለባበጠው ስሜት ሳይሆን እኛ control ማድረግ አቅቶን መጥፎ ስሜቶችንም ተቀብለን አውጥተን ተግባር ላይ አውለናቸው ከሆነ ነው ሊያሸማቅቁን የሚገቡ እንጂ ስለተሰሙን ብቻ፣ እነዛ ስሜቶች ወደኛ ስለመጡ ብቻ የሚያሸማቅቁን አይደሉም። ይህ የሰውኛ በቃ የአፈጣጠራችንና የሰውኛ ስሜቶች ናቸው ብለን ልንቀበላቸው ይገባል ማለት ነው። ሶስተኛ ነገሩ ደግሞ በኑሮ ደረጃችን አለመሸማቀቅ፣ የሚያሳፍረን ነገር አለመሆኑ ማወቅ ማለት ነው። እና እሱ ነገር ምንድን ነው? ከፍተኛ ደረጃም ዝቅተኛ ደረጃም መገለጫው ያሉት ቁሶች ናቸው እና ያሉት ቁሶች የሰው መገለጫ ሊሆኑ አይችሉም። ሰውነታችን ክቡር ነው። በእዚሁ ሰርተን እዚሁ ጥለን የምናልፋቸው ነገሮች መገለጫቸው የሰውነት መገለጫ ሊሆን አይገባም እና ያ ነገር ሊገልጸኝ አይገባም ማለት አንተ ወይም አንቺ ዝቅተኛ ነዋሪ ስለሆናችሁ ብቻ አይደለም ይህንን እንትን የምትሰሙት ወይም ይህንን ነገር የምተገብሩት። ከፍተኛ እጅግ በጣም ከፍተኛ አኗኗር ላይ ያላችሁም ልትሆኑ ትችላላችሁ። ዝቅተኛ አኗኗር ላይ ያላችሁ ልትሆኑ ትችላላችሁ። ግን ያ ነገር sense ሊሰጣችሁ አይገባም። ከፍተኛ መሆናችሁንም ስላወቀች ሌላ ሰው ስላወቀ የሚፈጥርላችሁ ነገር የለም። ዝቅተኛ መሆናችሁንም ስላወቀ የሚፈጥርላችሁ ነገር የለም። ያም ነገር ደግሞ እናንተ ደግሞ ተቀብላችሁት እንትና ስላወቀብሽም እንትና ስላወቀችብሽም ምንም የሚመጣ ነገር እንደሌለ ማወቅ፣ የሆነ የሚያሳፍራችሁ ነገር እንዳልሆነ የኑሮ ደረጃችሁን አይታችሁ አምናችሁ ተቀብላችሁ መኖር ማለት ነው። ምንም የሚያሸማቅቅ፣ ምክንያቱም ከፍተኛና ዝቅተኛ ተብሎ የተገለጸበት ነገር እዚሁ ሰርተን እዚሁ ጥለነው የምንሄደው ቁስ ነገር ስለሆነ ማለት ነው። እንግዲህ ማስተላለፍ የፈለግኩትን መልእክት ተረድታችኋል። በትንሹም ቢሆን ያው ለመግለጽ የፈለግኩትን ነገር ተረድታችኋል ብዬ አስባለሁ። መልካም ቀን።